እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ባለሙሉ ተስፋ ነኝ። ዛሬ ደግሞ የዱባይን ጨጨብሳ አሰራር ላሳያችሁ መጥቻለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። ምናልባት እንደኛ ጋር ላይሆን ይችላል፣ ከእኛ ጋር ለቁርስ ይዘጋጃል ማለት ነው። እስኪ አሁን ወደ አሰራሩ እንሄዳለን። ጨጨብሳዬን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ትንሽ ለብ ያለ ውሃ፣ ጨው፣ አንድ ብርጭቆ ከግማሽ የፎርኖ ዱቄት አድርጌ አዘጋጅቻለሁ ማለት ነው። አሁን እዚህ ጋር ጎድጓዳ ሳህንና ወንፊት አዘጋጅቻለሁ። ዱቄቴን ከነፋው በኋላ አቦካለሁ ማለት ነው። ተከታተሉ። አሁን ዱቄቴን እነፋለሁ። ዱቄቴን እንደዚህ ከነፋው በኋላ ለምን ምናልባት እንትን ሊኖረው ይችላል ማለት ነው። አሁን በዚህ መልኩ ዱቄቴን ነፍቻለሁ። እዚህ ጋር ዱቄቴን በዚህ መልኩ ነፍቻለሁ። ጨው ጨምራለሁ። ጨው አንድ የሻይ ማንኪያ ጨምሬያለሁ ማለት ነው። ውሃ ውሃችን እንደነገርኳችሁ ቀዝቃዛ ባይሆን ይመረጣል ማለት ነው። በደንብ እንደዚህ ሽት አድርጌ እንትን ብዬዋለሁ፣ አብኩቼዋለሁ ማለት ነው። በጣም ያልቀጠነ በጣም ያልወፈረ እንደዚህ ካቦካው በኋላ እጋግረዋለሁ ማለት ነው። ክዳን ካላችሁ ብትከድኑት ይመረጣል ማለት ነው። ያው እኔ ክዳን ስለሌለኝ ነው በዚህ መልኩ መጋግረው፣ ቢከደን ይመረጣል።
ጨጨብሳችን በዚህ መልኩ ተጋግሯል ማለት ነው። እዚህ ጋር ጎድጓዳ አዘጋጅቻለሁ። የምጠቀመው ዘይት ዘይቱን ነው። ዘይት ዘይቱን ጨምራለሁ። ዘይት ዘይቱን፣ በርበሬ አንድ ማንኪያ ከግማሽ። በነገራችን ላይ የዚህ ሀገር በርበሬ በጣም ነው የሚያቃጥለው። ይህን እንደዚህ ከቀላቀልኩኝ በኋላ እንደዚህ ከቀላቀልኩ በኋላ ቂጣዬን እጨምራለሁ። እዚህ ጋር ቂጣዬን እጨምራለሁ። በነገራችን ላይ በእጃችሁ ቢሆን ይመረጣል። ለምን በደንብ እንዲዋሃድ ማለት ነው። እንደምትመለከቱት በዚህ መልኩ በደንብ አድርጌ ቀላቅየዋለሁ። እዚህ ጋር ትንሽ የተወሰነ በመጥበሻ ሞቅ አደርገዋለሁ ማለት ነው። ለምን ቀዝቃዛ ዘይት ስለተጠቀምኩኝ። በመጀመሪያ እንትን ማለት ትችላላችሁ፣ በርበሬውንና ዘይቱን አድርጋችሁ ሞቅ ማድረግ ትችላላችሁ። እኔ ግን ያው ከማዳም ትዕዛዝ አለመውጣት ስል እንደዚህ አድርጌዋለሁ። በመጀመሪያ በበርበሬና በዘይት ካሸው በኋላ በመጥበሻ ሞቅ አድርጌዋለሁ ማለት ነው። እናንተ የተመቻችሁን ማድረግ ትችላላችሁ። ውድ ጓደኞቼ ጨጨብሳዬን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ይህንን ይመስላል። በነገራችን ላይ እኛ ጋር ይሰራል አልፎ አልፎ ማለት ነው። ግን ስኳር በጣም ይጨምርበታል። እኔ አሁን እዚህም በኋላ ስኳር እጨምርበታለሁ። ስኳር በጣም ይጨምሩበታል። ለቁርስም ለራትም ይጠቀሙታል ማለት ነው። ግን ስኳር በጣም ያበዛሉ። ዘይትም እንደዛው ማለት ነው። እኔ ደግሞ በርበሬ በጣም ተጠቅሜያለሁ ማለት ነው። ማለት ከለሩ በጣም እንዳይደብር ስለፈለኩኝ ማለት ነው። እና ይህንን ይመስላል። እንግዲህ ከተመቻችሁ like ማድረጋችሁን አትርሱ። Share አላስገድዳችሁም። ለምን ጥሩ ቪዲዮ ስላልሆነ ማለት ነው። ስሪ ስባል ለምን በዚሁም ለምን አልቀርጽም ብዬ ነው የቀረጽኩት እንጂ ጥሩ ቪዲዮ ሆኖ አይደለም። ከተመቻችሁ like፣ comment አድርጉ። በተረፈ አመሰግናለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ከክፉ ነገር ሁሉ ይጠብቅልን፣ ሰላም አንድነትን ያምጣልን። ለዛሬ የነበረ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። አመሰግናለሁ። መልካም ጊዜ።